እኔ አደራው አልባረርም። የሆነ ሰው ሲገሉ እኔ ተደብቄ የሆነ ምሽግ ነገር አግኝቼ እዚህ ተደብቄ አድሬ ጊዜ ጊዜ ስላድሬ በመሬቱ ደግሞ ለወጣ ስል ጨነቀኝ። ወዲሁም አንዱ መታብኝ ሲለኝ አይ በቃ ሊገሉኝ ነው ደግሞ ብዬ ስሰጥ እንደገና በሁሉም ታጥሮ ለካኝ የእነሱ ነው። ወዲሁ በጥንቤ ደፉ መቱ። ወዲሁ የኛ መከላከል ሲመጣ ወድቆ አየኝ፣ ወዲያው አነሱ።
ልዩ ኃይልና ምንሻ ከጀሌ ጋር ተቀላቅለው ነው በየቤቱ እያወጡ የደበደቡን። በገጀራና በፈራድ በፋስ አደባባይ አትውጡ እያሉ እየከለከሉ በየቤቱ ተዘጋውን እያወጡ ነው የገደሉን። ያው ተጠቃነ በማለት ነው መጥተው የደበደቡን። አንድ ቀን እንዴት ነው በሙሉ 30 ልጅ ጀምረው እስከ መባቻ ነው።
እኔ በላይነህ ደሳለኝ ይባላል። የጉዳት የደረሰብንና ዱላ እየተጨፈጨፍን በካራ እየተወጋን ከተቀመጥንበት ከዘጋንበት እየከፈቱ እየገቡ በሩን እየደበደቡ በቢላ እየቆረጡ ድፍን አማራ የተባለ ጭንቅላቴ በፋስ ተመቷል። ጋንጄ ደግሞ እንደዚሁ በሽመል መተውኛል። ሶስት ላይ ወስተውኛል። ሌላው ደህና ነው እግዚአብሔር ይመስገን። ሌሎች ደግሞ ከኔ በላይ ደግሞ እንደዚሁ የተጎዱ አሉ። እኔ ደግሞ ይሻላል የሚባለው ጉዳተኛ ነኝ ነው። እዚያው ሆስፒታል ገብተናው ምርመራ እየተደረገ እናያለን። የአማራ መከላከያ ሳይደርስ ሁሉም እንዳለ አልቆ ነበር። መከራ የሚባል ከተማ ሁሉም እንዳለ ሬሳ ነበር ሆኖ ነበር። አሁን እነሱ ከደረሱ በኋላ ቁስለኛ ወደ ቁስለኛ፣ ሬሳ ወደ ሬሳ እየጨመሩ አሁን ፈጣሪ ይመስገን አሁን ወደ ምርመራ አድርገን ደህና ነን።
ሌላ ቦታ የምንሰማው በዚህ አካባቢ የሚፈጠሩ በጣም ያሳዝናል። ያው አሁን በአውራጃ ጤና ጣቢያ ሕክምና እየተደረገላቸው አሁን ሰላም ነው። አካባቢ ደህና ነው። አሁን ሰላም ነው።